አሁን ያለነው ደብረ ብርሃን ድልድዩ ጋር ነው። በሬሳ ድልድይ ይባላል። እንደምታዩት ይህን ይመስላል ወንዙ፣ በሬሳ ወንዝ። እንድታዩ የፈለግኩት የትራፊክ እንቅስቃሴው ቅዳሜ ቀን ምን ይመስላል የሚለውን። ቅዳሜ ወደ 5 ሰዓት ላይ ነን። በብዛት አነስተኛ መኪኖች ይኖራሉ እንደምታዩት፣ ባጃጆች ማለት ነው። እስኪ ከዚያ ህብረተሰቡ በከተማው ዙሪያ ያለው ጭኖ የሚያመጣው ሸቀጥ አለ። እንደ ኩበትና ፍልጥ አይነቱን ነገር ነው የሚያመጡት። እህልም በብዛት አያመጡም። ግንባታዎችን ታያላችሁ። ቀበሌ 09 በዚህ ህንፃው ባለበት ጀርባ ያለው ነው። ቀበሌ 07፣ 09 ደግሞ ወደዚህ በስተግራችን ያለው ነው። ዜብራ አለ። አዲስ ዜብራ ተቀብቷል። ጋሪዎችም ከተማ ውስጥ ይንቀሳቀሳሉ። እንደምታዩት ይሄ እቃ ጋሪ ነው። በእርግጥ ወደ ዳርቻ እንዲወጡ ተደርጓል። ስለዚህ እየቀረጽን ነው የተወሰነ። አሁን ጅምር ህንፃዎችን ታያላችሁ። ስለዚህ ቅዳሜ ቀን ያለው እንቅስቃሴ ይህን ይመስላል። ቋንቋ ትምህርት ቤት ይታየናል። ከዚያ ከቋንቋ ትምህርት ቤት ወደዚህ የምገባበት ራስ አበበ አረጋይ ቤተ መጻሕፍት ይሆናል። ቤተ መጻሕፍቱን ለማየት እንሞክራለን።